ኮሮና ቫይረስ ኮቪድ-19 የሚባለው ይህ ቫይረስ እንዴት ከሰው ወደ ሰው በቀላሉ ይተላለፋል የሚለውን በአንድ ተቋም ላይ የተሰራ ቪዲዮ ለማየት እንሞክራለን። በዚህ የጤና ተቋም ላይ አንዲት በቫይረሱ የተጠቃች ሴትዮን ባለማወቅ የሕክምና እርዳታ በማግኘት ላይ ይገኛል። ይህ ቫይረስ ከሚተላለፍበት ዋነኛ ምክንያት አንዱ የእጅ ንክኪ ነው። ይህ የጤና ባለሙያ የእጅ ጓንትን መጠቀም ነበረበት። አሊያም ደግሞ infected አሁን ስለሆነ በሳሙና እጁን አለበለዛ alcoholic sanitizer እጁን መታጠብ ይኖርበታል። ነገር ግን ይህ የጤና ባለሙያ ከመታጠቡ በፊት ወደ ሌላ ታካሚ ሄዶ ሕክምና እርዳታ በመስጠት ላይ ይገኛል። ይህ infected የሆነ ሰውዬ የሳሙና ለማውጣት እየሞከረ ነው። የሳሙና እቃው ባዶ ቢሆንም ይህ ቫይረስ በሳሙና እቃው ላይ ይገኛል ማለት ነው። ቫይረሱም ሕይወት በሌላቸው ነገሮች ላይ ከ1 ቀን እስከ 6 ቀን የመቆየት ኃይል አለው። እንደ ፕላስቲክ፣ ብረት፣ የበር ዘንግ የመሳሰሉት ላይ ቫይረሱ ይገኛል ማለት ነው። ስለሆነም እንደ ብረት፣ ፕላስቲክ፣ ብርጭቆ የመሳሰሉትን ነገሮች ከነካን በኋላ እጃችንን በደንብ በሳሙና መታጠብ አሊያም በ alcoholic sanitizer ማጽዳት ይኖርብናል ማለት ነው ከማንኛውም ንክኪ በኋላ። በዚህ ቪዲዮ እንደምትመለከቱትም ቫይረሱ የተለያየ ቦታዎች ሊኖር ስለሚችል ከማንኛውም መጨባበጥ፣ መነካካት፣ እንደ ኮምፒውተር የመሰሉ ነገሮች ላይ የተለያዩ ቁሳቁሶችን ከነካን በኋላ እጃችንን ሳንታጠብ ወደ አፍንጫ፣ አፍ፣ አይናችን በፍጹም መንካት የለብንም ማለት ነው። ከነካን ደግሞ በቀላሉ የኮሮና ቫይረስ ተጠቂ ነን ማለት ነው። ከፍተኛ ጥንቃቄ ልናደርግባቸው የሚገባ ቦታዎች በስራ ቦታ፣ በ transportation እንዲሁም በመጸዳጃ ቦታዎች ላይ public መጸዳጃዎችን ስለምንጠቀም ከፍተኛ ጥንቃቄ እጃችንን በደንብ ልናጸዳ ይገባል ማለት ነው። የኮሮና ቫይረስ የበሽታ ምልክቶች ከጉሮሮ የሚጀምር ሲሆን እንደ ትኩሳት፣ ደረቅ ሳል፣ የአቅም ማነስ፣ የመተንፈስ ችግር እንዲሁም ደግሞ የንፍጥ መዝረክረክ ሊሆኑ ይችላሉ ማለት ነው። Face mask ወይም ደግሞ የአፍ መሸፈኛን መጠቀም ያለባቸው ሰዎች ደግሞ የበሽታው ምልክት ያለባቸው ሰዎች፣ የጉንፋን፣ የማስነጠስ፣ የሳል ያለባቸው ሲሆኑ ከአንድ ሰው ወደ ሌላ ሰው እንዳይተላለፍ ይረዳል ማለት ነው። እኛ ደግሞ face mask ያልተጠቀምን ሰዎች ሰው በሚያስነጥስበት ቦታ ላይ በእጃችን በመሸፈን ዞር በማለት በሽታውን ቫይረሱን መከላከል እንችላለን ማለት ነው። ይህ በሽታ በልብሳችን በጨርቃችንም ሊቀር ስለሚችል በሻሽ ምናምን የምትሸፍኑ ሰዎች ካላችሁ ወዲያው የማጠብ፣ ወዲያው እጃችንን ወዲያው በሳሙና ወዲያው ወዲያው የመጠብ ልምድ ቢኖረን ይመከራል ማለት ነው። እንግዲህ እንደምታዩት ይሄ ሁሉ ሰው infected የሚሆነው በአንድ በጤና ጣቢያ በአንድ በቫይረሱ ከተጠቃች ሴት ጀምሮ የተለያዩ ሰዎች ወደ ተለያዩ ብዙ ሰዎች ጋር እየተላለፈ ይገኛል ማለት ነው። በሀገራችን ኢትዮጵያ በጣም አስጊ ከሆኑ ቦታዎች አንዱ የጤና ጣቢያ ሲሆን ሁለተኛ ደግሞ የተለያዩ ስብሰባዎች ያሉበት ኳስ፣ በተለያየ ሰው በተሰበሰበበት ቦታ ላይ አለመሄድ እና ሌላ ዋነኛው ነገር ደግሞ transportation ነው። ስለዚህ በታክሲና በባስ የምትጠቀሙ ሰዎች መስኮቱን መክፈት ይኖርብናል ማለት ነው። ከዛ ከባስ ከወረድን በኋላ የብር ንክኪዎች ስለሚኖሩ፣ ገንዘብ መለወጥ ስለሚኖር እጃችንን በሳሙና በደንብ መታጠብ። በመጨረሻም በቫይረሱ የተጠቃው ሰውዬ ከዚህ ሕክምና ማዕከል በመውጣት ወደ ማህበረሰቡ ላይ ይሄድና ብዙ ሰዎችን ሊበክል ይችላል ማለት ነው። ፍጹም እባላለሁ። ስላዳመጣችሁኝ አመሰግናለሁ። Share በማድረግ ለማህበረሰቡ ግንዛቤ እንስጥ። አመሰግናለሁ።